የትራምፕ አስፈሪው እርምጃ፣ ስደተኞች በገፍ መባረር ጀመሩ። አሳሳቢው የኢትዮጵያውያን ዲያስፖራዎች እጣ ፋንታ። ትራምፕ ወደ ዋይት ሀውስ ለመመለሳቸው የምርጫ ቅስቀሳ ባደረጉበት ወቅት ብዙ ሀሳቦችን ማንሳታቸው ይታወሳል። በመጀመሪያው የስልጣን ቀናቸው በርካታ ትዕዛዞችንም አስተላልፈዋል። አዲሱ ፕሬዝዳንት ትራምፕ ቃለ መሐላ በፈጸሙ በጥቂት ሰዓታት ውስጥ በሚቀጥሉት 4 ዓመታት ሊሰሯቸው ያሰቧቸውን ተግባራት ዘርዝረው ካበቁ በኋላ ወደ ስራ እንደገቡ ይታወቃል። ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ቢሮአቸውን እንደተረከቡ የመጀመሪያ ስራቸው ስደተኞችን ማስወጣት እንደሆነ ገልጸዋል። በምረጡኝ ዘመቻ ወቅት በገቡት ቃል መሰረትም በአሜሪካ ታሪክ ከፍተኛ የተባለውን በሚሊዮኖች የሚቆጠሩ ስደተኞችን እንደሚያስወጡ ገልጸዋል። 47ኛው የአሜሪካ ፕሬዝዳንት ሆነው የተመረጡት ትራምፕ ዓለምን ያስገረመ እንዲሁም እንዲህ ይደረጋል ተብሎ ያልታሰበ ውሳኔም አሳልፈዋል። የስደተኞች ጉዳይን በተመለከተ ፕሬዝዳንቱ ወደ ስራ በርካታ የህግ አስከባሪ አካላትን በማሰማራት ስራ ጀምረው በአጭር ቀናት ውስጥ ከ1000 በላይ የአሜሪካ መኖሪያ ፈቃድ የሌላቸውን ሰዎችን በቁጥጥር ስር አውለዋል። ከነዚህም መካከል በርካታ የዓለማችን ሀገራት አፍሪካን ጨምሮ በተለይም የኢትዮጵያና የኤርትራ ዜጎች ስጋት ላይ እንደሆኑ ይናገራል። በሀገረ አሜሪካ እጅግ በርካታ ኢትዮጵያውያን ይገኛሉ። ኑሮን ለማሸነፍ በውጣ ውረድ ይኖራሉ። ታዲያ በዚህ ወቅት ነው 47ኛው የአሜሪካ ፕሬዝዳንት ዶናልድ ትራምፕ ይህንን ተግባራዊ ያደረጉት። ገና ፊርማው ሳይደርቅ ወደ ስራ የተገባው የስደተኞችን የማስወጣት ስራ ኑሮን ለማሸነፍ በወጡት በኢትዮጵያና በኤርትራውያን ዜጎች ላይ ከፍተኛ ጫናን አሳድሯል። በእውኑ ይህ የጅምላ እስር ኢትዮጵያውያን ስደተኞችን ያሰጋል? በአሜሪካ ህገወጥ ከተባሉ ስደተኞች ጋር በተያያዘ የሀገራችን የኢትዮጵያና የኤርትራ ስደተኞች ያሉበት ከተማ ለእስር የተዳረጉ ዜጎች ይኖሩ ይሆን? በዛሬው ዝግጅታችን ልንዳስስ ወደናል። አብራችሁን ቆዩ። ውድ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ በመጋበዝ ቤተሰቡን ይወዳጁ እያልን ወደ መረጃው እናሻግራችሁ። እንደሚታወቀው ኤርትራ እጅግ ሲበዛ በአምባገነን መሪ የምትመራ ሀገር ናት። ከዚያም አለፍ ሲል በርካታ ወጣቶች ስራ አጥ የሆኑባት፣ በሚሊዮኖች የከፋ ችግር የሚኖሩባት፣ ወጣቶች በግዳጅ ወታደራዊ አገልግሎት እንዲሰጡ የሚደረግባት ሀገር ከመሆኗ ጋር ተያይዞ አገዛዙና መሪውን ተቃውሞ ወደ ተለያዩ ሀገራት የተሰደዱ ኤርትራውያን በርካቶች ናቸው። ከነዚህ ከተሰደዱት ሀገራት መካከል ደግሞ አሜሪካ ተጠቃሿ ናት። እናም በዚች ልዕለ ሀያል ሀገር ውስጥ የሚኖሩ ስደተኛ ኤርትራውያን እጣ ፋንታ መባረር የሚሆን ከሆነ ነገሩን እጅግ አደገኛ ያደርገዋል። በተለይም አብዛኞቹ አገዛዙን ተቃውሞ ከመሄዳቸው ጋር ተያይዞ ወደ ሀገራቸው ሲመለሱ እስርና እንግልት እንደሚጠበቃቸውን ተንታኞች ያነሳሉ። በአሜሪካ ምድር የተወለደ ማንኛውም ሰው አሜሪካዊ ዜጋ ነው ለሚለው የ150 ዓመታት የዘለቀው ህገ መንግስታዊ መብት አስቂኝ ነው ሲሉ የገለጹት ዶናልድ ትራምፕ ህጉን በመጀመሪያው ቀን እንደሚሽሩት ቃል ገብተዋል። በመላመድ የሚገኝ ዜግነት በአሜሪካ ህግ መሰረት በግልጽ የተረጋገጠ በመሆኑ ይህንንም ለማስፈጸም ትዕዛዝ በማውጣት ብቻ መቀየር የበለጠ ከባድ ይሆናል። በአሜሪካ ህገወጥ ከተባሉ ስደተኞች ጋር በተያያዘ ባለፈው እሁድ በተጀመረው የአሰሳ ዘመቻ እስካሁን ወደ 1000 ሰዎች መታሰራቸው ተገልጿል። በዶናልድ ትራምፕ አስተዳደር ውሳኔ ምክንያት ወደ ሀገራቸው ከሚመለሱ ሰነድ አልባ ዜጎች መካከል 1713 ኢትዮጵያውያን ተለይቷል ተብሏል። የትራምፕ አስተዳደር ለአሁኑ ዙር ለመባረር ካዘጋጃቸው 1.4 ሚሊዮን ዶክመንት የሌላቸው ስደተኞች ውስጥ 1713 ይገኙበታልም ተብሏል። ኢትዮጵያውያን እጅግ በጣም የሚያሳዝነውና የሚያስደነግጠው ነገር ደግሞ አብዛኞቹ ኢትዮጵያውያን እርስ በእርሳቸው የአሜሪካ መንግስት ላስቀመጠው ብር ሽልማት ብለው እየተጠቋቆሙ እንደሆነም ተሰምተዋል። ፕሬዚዳንት ዶናልድ ትራምፕ ወደ ስልጣን ከተመለሱ በኋላ ከፍተኛ ቁጥር የሆኑትን የሀገሪቱን ስደተኞችና የጉምሩክ ተቋም የሆነው Immigration and Customs Enforcement ICE የገለጸ ሲሆን አሰሳው የተካሄደው በቺካጎ፣ ኒውዮርክ፣ ኒውጀርሲ እና ሚያሚ ናቸው። ትራምፕ በምርጫ ቅስቀሳቸው ወቅት ያሏቸውን ያልተመዘገቡ ስደተኞችን በጅምላ ወደ መጡባቸው ሀገራት እንደሚመልሱ ቃል ሲገቡ እንደነበር አይዘነጋም። በስደተኞች ጉዳይ ተቋም በኃላፊነት የተሾሙት ቶም ሆማን አሰሳ አድርጎ ማሰርና ሰዎችን ወደ መጡበት ሀገር የመመለስ ስራ በቁጥር ጨምሯል ሲሉም ተናግረዋል። ትራምፕ ስልጣን ከያዙ በኋላ ስደተኞች ጋር በተያያዘ 21 ፕሬዝዳንታዊ ትዕዛዞችን አስተላልፈዋል። በስደተኞች ጉዳይ ላይ ቶም ሆማን የሾሙትም በዚሁ ትራምፕ ናቸው። ትራምፕ ከስደተኞች ጋር በተያያዘ ካስተላለፏቸው ውሳኔዎች መካከል ሕጋዊ ሰነድ ከሌላቸው ቤተሰቦችና በአሜሪካ ለሚወለዱ ሰዎች በቀጥታ የሚሰጠውን ዜግነት ማስቀረት ነው። በርካታ ኢትዮጵያውያን ስደተኞች በሚገኙበት አሜሪካ ስደተኞች ላይ የተከፈተው ዘመቻ ብዙዎቹን እያሰጋ ነው። ዶናልድ ትራምፕ ወደ ዋይት ሀውስ በመመለሳቸው በአሜሪካ ያለ ፈቃድ የሚኖሩ በሚሊዮን የሚቆጠሩ ስደተኞችን ለማስወጣት የገቡትን ቃል ሊፈጽሙ ይችላሉ ሲሉም ብዙዎቹ ይፈራሉ። የህግ ባለሙያዎችና ስደተኞች መብት ተሟጋቾች ትራምፕ በሚሊዮን የሚቆጠሩ ስደተኞችን ለማባረር የገቡትን ቃል ለመፈጸም የህግ ሎጂስቲክስና ሌሎችም መሰናክሎች ሊገጥሟቸው እንደሚችሉ ሲገልጹም ነበረ። ባለፈው እሁድ ጀምሮ እየተከናወነ ያለው አሰሳና እስር ግን አብዛኞቹን ስደተኞች እንዲሁም የጥገኝነት ጥያቄዎችን ያሰጋ ነው ተብሎለታል። እስካሁን የኢሚግሬሽን ፖሊሲዎች በቁጥጥር ስር ካዋላቸው ሰነድ አልባ ስደተኞች መካከል ጥቂት የማይባሉት በግዳጅ ወደ መጡበት ሀገር እንዲመለሱ ማድረግ ተጀምሯል። ትራምፕ በሁለት ወታደራዊ አውሮፕላኖች የላኳቸውን ስደተኞች አንቀበልም ባለችው ኮሎምቢያ ላይ ደግሞ 25% ታሪፍ ለመጣል በመዛት ውሳኔያቸው ተቀባይነት እንዲያገኝ ጫና ማሳደራቸውን ቀጥለዋል። በዚህም መሰረት ከኮሎምቢያ ወደ አሜሪካ ሁሉም እቃዎች ላይ የሚጣለው 25% ታሪፍ በአስቸኳይ ተግባራዊ እንደሚሆን የተናገሩት ትራምፕ ከሳምንት በኋላ ወደ 50% ከፍ እንደሚልም አስጠንቅቀዋል። የኮሎምቢያ ፕሬዝዳንት ጉስታቮ ፔትሮ አጸፋዊ ምላሽ እንደሚሰጡ አስጠንቅቀው በአሜሪካ ላይ 25% ታሪፍ እጥላለሁም ብሏል። የኮሎምቢያ ፕሬዝዳንት ፔትሮ በበኩላቸው በአሜሪካ ታሪፍ እጭናለሁ በማለት አገራቸውን ቅርስ አይበገሬነት በገለጸ መልኩ በኤክስ ገጻቸው ላይ ምላሽ ሰጥተዋል። በአሜሪካም ባሳለፍነው ሳምንት በተጀመረው አሰሳ ሰነድ አልባ ስደተኞች የሆኑ ስደተኞች በሙሉ በቁጥጥር ስር እንደሚውሉ ማዘዛቸውን የስደተኞች ጉዳይ ኃላፊ ቶም ሆማን ተናግረዋል። ሰነድ አልባ ሰዎች የሚባሉት የትኞቹ ናቸው የሚል ጥያቄ መነሳቱ አይቀሬ ነው። ለመሆኑ ሰነድ አልባ የሚባሉ እነማን ናቸው? በአሜሪካ የሕግ ባለሙያና የሰብአዊ መብት ተሟጋቹ ሄኖክ ጋቢሳ የጥገኝነት ጉዳያቸው በየትኛውም የአሜሪካ መንግስት ተቋም የማይታወቁትን መሆኑ ይናገራሉ። በመደበኛ ፍርድ ቤትም ይሁን ስደተኞችን ጉዳይ የሚመለከተው ፍርድ ቤት እየታየ ያለው ጉዳይ የሌላቸው ስደተኞች ሰነድ አልባ ስደተኞች የሚባሉት ውስጥ የሚካተቱ ናቸው ተብሏል። US Citizenship and Immigration Service CIS የሚባለው በአሜሪካ ለጥገኝነት ጥያቄ የሚያቀርቡ ሰዎችን ጉዳይ በመመልከት ፍቃድ የሚሰጠውና የሚከለክለው ተቋም ጉዳያቸውን ያልያዘ ሰዎችም ሰነድ አልባ የሚባሉት ውስጥ የሚካተቱ ሲሆን ከአሜሪካ መንግስት ኤጀንሲዎች ጋር የሚያገናኛቸው ጉዳይ የሌላቸው ስደተኞች አደገኛ ሁኔታ ውስጥ ይሆናሉ ተብሏል። በፍርድ ቤት ከአሜሪካ እንዲወጡ ትዕዛዝ የተላለፈባቸውና ከዚህም ከዚያም የተደበቁ የሚኖሩ አሊያም በፍርድ ቤት ቀጠሮ ያልተሰጣቸው እንዲሁም ወደ ፍርድ ቤት ጉዳያቸውን የመውሰድ እድል የሌላቸው ሰዎችም ይህ የመባረሩ እርምጃ ይመለከታቸዋል የተባለ ሲሆን በፍርድ ቤት ጉዳያቸው እንዲታይ ቀጠሮ በመያዝ ወይም ቀጠሮ ቀን በመጠባበቅ ላይ ያሉትን ግን አስጊ ሁኔታ ውስጥ እንደማይሆኑ የመብት ተሟጋቹ ይናገራሉ። የስደተኞችን ጉዳይ በፍርድ ቤት የሚከታተሉት ባለሙያው አሰሳና ጅምላ እስር እየተከናወነ መሆኑ ያስደነገጣቸው ኢትዮጵያውያን ስደተኞች ሁሉም ሰው በፖሊስ ተይዞ ወደ አገር ቤት የሚመለሱ መስሏቸው አስደንጋጭ ሁኔታ ውስጥ ናቸው ብለውም ነበረ። ሆኖም ግን ይህ እንደማይሆን ባለሙያው ያስረዱ ሲሆን ማንም ሰው መንገድ ላይ አቁሞ መጠየቅ አይቻልም። ይህም የቆዳ ቀለም ሰዎችን ኢላማ ማድረግ ወይም racial profiling ነው፣ ወንጀልም ነው ሲሉም ያስረዳሉ። አሰሳውንና እስሩን እያካሄዱ ያሉት አካላት በአሁኑ ጊዜ እርምጃ እየወሰዱ ያሉት ሰነድ አልባ ስደተኞች ይገኙባቸዋል ተብለው ቀደም ሲል በተለያዩ ስራ ቦታዎችና ማንነታቸው ተለይተው በሚፈለጉበት ላይ መሆኑም ሪፖርቶች ያመላክታሉ። ትራምፕ የስደተኞች ጉዳይ የሚከታተሉ ፍርድ ቤት ሰራተኞችን ማባረራቸውና በኃላፊነት የሾሟቸው ባለስልጣኖችም በስደተኞች ጉዳይ እንደሳቸው አይነት አቋም ያላቸው መሆኑን ብዙዎቹ ያሰጋ ነው ተብሏል። የስደተኞችን ጉዳይ የሚከታተሉ ፍርድ ቤቶች ሰራተኞች መባረር የፍርድ ቤቶች በሚመለከታቸው ጉዳዮች ላይ የመጨናነቅ ሁኔታ እንዳይፈጠር የፍርድ ቤት ቀጠሮዎች እስከ ዓመትና ከዚያ በላይ እንዲዘገዩ እንደሚያደርግ እንዲሁም ጉዳያቸውን በመጠባበቅ ላይ የሚገኙ የኢትዮጵያውያን ዜጎች ፍራቻቸውን ከፍ እንደሚያደርግ ያነሳሉ። ሆኖም ግን ይህ ሁኔታ ስደተኞች ጉዳያቸው በፍርድ ቤት ማቅረብ መብታቸውን በፍትህ የመዳኘት መብታቸውን መንጠቅ እንደማይቻል ባለሙያው ያስረዳሉ። አሰሳና የጅምላ እስር ከተካሄደባቸው ግዛቶች አንዱ የሆነው የቺካጎ ከንቲባ የሆኑት ብራንደን ጆንሰን ሰዎች የታሰሩት በስደተኞች ጉዳይ ተቋም እንጂ በቺካጎ ፖሊስ እንዳልሆነ ገልጸው ሰዎች መብታቸውንም እንዲያውቁ አስታውቀዋል። ወታደራዊ አገልግሎቶች የሰጡት ሰዎችን ጨምሮ ሰነድ አልባ ነዋሪዎችና ዜጎች በአሰሳቸው መያዛቸውን የገለጹት የኒውዮርክ ከንቲባ በበኩላቸው ሰዎች በህገወጥ መንገድ ሲሸበሩ ኒውዮርክ ዝም ብላ አታይም ሲሉም ተደምጠዋል። የህግ ባለሙያና ሰብአዊ መብት ተሟጋቹ ፕሮፌሰር ሄኖክ እንዳሉት የፌዴራል መንግስት የተወሰነ ስልጣን ያለው ከአንድ ግዛት ግለሰቦችን መውሰድ መብትም የለውም ብለዋል። የግዛቶቹ ሉዓላዊነት የተጠበቀ እንደሆነ በመጥቀስ የፌዴራል መንግስት ድጎማ አንፈልግም ብለው ከለላ የሚሰጡ ግዛቶችን በአሜሪካ ይገኛሉ። አንድ ስደተኛ ከአንድ ግዛት ወደ ሌላው ግዛት ሲሄድ የግዛት መታወቂያ ብቻ ሳይሆን የፌዴራል መታወቂያ መያዝ ያስፈልጋል የሚል ህግ ወጥቷል መባሉ የተነገረ ሲሆን ከአንድ ግዛት ወደ ሌላው ግዛት ሲሄዱ ችግር ውስጥ ሊገቡ ይችላሉ፣ ከለላም የሚሰጡ ግዛቶችም ሊኖሩ ይችላሉ ሲሉ አብራርተዋል። የትራምፕ ዳግም ወደ ስልጣን መመለስን ተከትሎ በአሜሪካ ውስጥ ያሉ ያልተመዘገቡ በሚሊዮኖች የሚቆጠሩ ስደተኞች በአሁኑ ጊዜ በጭንቅ ውስጥ ይገኛሉ። ትራምፕ በምርጫ ቅስቀሳቸው ወቅት ስደተኞችን በወንጀለኝነትና ህብረተሰቡ ውስጥ ፍርሃትን በሚፈጥር ሁኔታ በመፈረጅ የሚያደርጓቸው ንግግሮች ለዘመናት የዘለቀውን የአሜሪካን ጥገኝነት ጥያቄዎች ተቀባይነት ዝና የሚቀይር ነው። ይህም በቀጣይ 4 ዓመት የትራምፕ የስልጣን ዘመን የሚቀጥለው ስደተኞችን ለማሳደድ እርምጃ ተጠናክሮ የሚቀጥል እንደሆነ በርካታ ማሳያዎች አሉ። ሆኖም ግን ተስፋ መቁረጥ እንደማይገባና የሚለወጡ አዳዲስ ነገሮች እንደሚኖሩ ተስፋ ማድረግ እንደሚኖርባቸው ይገልጻሉ። ፕሬዚዳንት ትራምፕ ከስልጣን ሲወርዱ የሀገሪቱ ዲሞክራሲ ቀጥሏል። አሜሪካ የ250 ዓመት ልምድ ያካበተች ሀገር እንደሆነች የሚያስረዱት ባለሙያው በአንድ ጊዜ የሚቀየር ነገር የለም ይላሉ። ባሳለፍነው ሳምንት መጨረሻ አርብ 538፣ ቅዳሜ 593 እንዲሁም እሁድ ዕለት 286 ሰዎች በጅምላ ተይዘዋል። በጆ ባይደን የ4 ዓመት አስተዳደር ዘመን ከአሜሪካ ተባረው ወደ አገራቸው የተመለሱ 1.5 ሚሊዮን ስደተኞች እንደሆኑ ተመላክተዋል። ውድ የቻናላችን ተከታዮች፣ በዛሬ ዝግጅታችን ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ መረጃን እንዳገኛችሁበት ተስፋ እናደርጋለን። የዛሬውን በዚህ አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቷን መጫኑን እንዳይረሱ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ተመኘን።